የዴቭ አፍቃሪዎች በየቦታው ተንጫጩ፣ እንደ ጉር ተንጋጉ። አቤት ዴቭ ሴቱን ሁሉ አንጋጋው። እሱ ግን ሴት ሆና የምትታየው አዴና አዴ ስንት መከራ ያየባት፣ ስንት ፈተና ያየባት አዴ ብቻ ናት እንግዲህ እሱ ልቡ ላይ ያለችው። ነገር ግን ሴቱ ሁሉ ዴቭን ለመውደድ እንግዲህ ጦርነት እየከፈተ ነው። አዴም እንግዲህ በስንት ፈተና በኋላ ቀለበትም እንዳደርግላት ፈቅዶላት ቀለበቱ አድርጎላታል። ከዚያም በኋላ እንግዲህ በፍቅራቸው መሀል ያልሆነ ነገር እንዳይደረግና ቤተሰብንም የሚያስከፋ ነገር እንዳያደርጉ ወደ ቤተሰብ እንዲልክና እንዲያገባት እሷም አስጠንቅቀዋለች። ጥሩ ጓደኛ ያለው ጥሩ እውቀት ይቀስማል፣ ህይወቱን ይመራል ይባላልና ሌልዬ ጓደኛዋ እየመከረቻት ደስ በሚለው መንገድ እንድታረግ ወንድ ልጅ ክብር ይፈልጋል፣ አክብሪው፣ እናም ደግሞ ስህተት ስታይበት ምከሪው እያለች ከዴቭ ጋር አብረው እንዲቀጥሉ የምትመክራት ሌልዬ እህቷ አለቻት። አደይም ደግሞ ይቅርታ ጠይቃው ወደፊት እንደሚያገባትና ቤተሰብ ተልኮ ድል በሰርግ አደይና ዴቭ ሊጋቡ ነው። እነ ቲናና ፍቅር እንግዲህ ቲና ፍቅርም ሩታም እንግዲህ እንጫጩ ይዘዋል ማለት ነው። ፍቅር ደግሞ ይሄን ጉድ አልሰማችም። ቀለበቱ ስታይ ምን ልትሆን ይሆን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ባለፈው የአደይን ፍቅር ማነው ዴቭ እንግዲህ አደይ ተቀብለው ነበር ፍቅሩን ማለት ነው። እንግዲህ እንትና ኪንጎም እንግዲህ ራሱን ለማጥፋት ሙከራ አድርጎ ቅምጥልና ዳይመንድ እንግዲህ በስንት መከራ እየጠበቁት ወደ ራሱ ተመልሶ አሁን ላይ ጥሩ ሆኗል። ለምለምን እንግዲህ አግኝቷን ነበርና ያው የምታወራኝ ነገር ካለ አውራኝ እኔ እረዳሃለሁ እያለች ነበር። እኔ ምንም ነገር የማወራ የለኝም ሁሉም ለፈጣሪ ሰጥቻለሁ ብሎ እንግዲህ ኪንጎም ቅምጥል እንግዲህ እያዝናናችሁ ነው ማለት ነው። እና ኪንጎም ጥሩ ሰው ሆኖ ሁሉ ነገር አልፎ ሰላም ተመልሷል። አሁን ላይ ደግሞ እንግዲህ በጣም ፈጠነ። ግን የሚወድ ሰው እኮ የሚወድ ወንድ እንደዚህ ያፋጥናል። የሚፈልጋትን ሴት አንድ ጊዜ እጅ በእጅ ወደ ራሱ ማድረግ ይፈልጋል ማለት ነው። ዴቭ እንግዲህ ቀለበት አድርጎላታል። ቀለበት እንዲያደርግላትና ፈቃደኛ እንድትሆን እየጠየቃት ነበር። እሷም ደግሞ አደይ ደግሞ ፈቃደኛ ሆና ቀለበቱን ተቀብለዋለች፣ አድርጎላታል ማለት ነው። ከዚያም በኋላ እንግዲህ ያው ወንድ ልጅ ፈጠን ፈጠን ማለት ይወዳል እና እኛ ሴቶች የምናስበውን እነሱ አያስቡም እና ከዚያም በኋላ እንግዲህ የአደይ የማትፈልገውን ነገር ለማድረግ ሲሞክር እንግዲህ ትታው ሄዳለች ማለት ነው። ቀጥታ ሄደችው ደውላ ወደ ላይሊ ጋ ነበረች። ላይሊ ጋ ሄዳ ግን በጣም ፊቷ ላይ ጥሩ ነገር የማይታይ ነበርና ቀለበቱ ስታይባት እንግዲህ ምንድን ነው ይሄ ዴቭ አደረገልሽ እንደ እያለች እየተደሰተች ነበር። ሌሊዬ ስነግራት እንግዲህ ምን ሆነሽ ነው ታዲያ ምን ተፈጥሮ ነው ደስተኛ አይደለሽም ብላ አቅፍ አድርጋ ስታስናናት አይ ዴቭ ያልሆነ ነገር ሊሰራ ነበር፣ በርጎ ቤት ነበር ይሄ ነው። ከዚያም በኋላ ሊስመኝ ነበር እንዴት ሴትነቴን ያረክሳል እንደዚህ እያለች ስነግራት እንግዲህ ቲናም እንግዲህ መታ አዴን መደብደብ አስባለች። ከኔ ሌላ ዴቭን የሚያፈቅር የለም እኔ ብቻ ነኝ እያለኝ ዴቭ class እንግዲህ አግኝታት ቲናን ፍቅር ደግሞ ውጭ ተዘግድን ብላ እየገተቻን ነበር። ፍቅርም ይሄንን ቀለበት መደረጉን እንግዲህ አላየችም እንጂ ታብድ ነበር። ምክንያቱም ውጭ ነው የሚጨርሱት ዴቭና አዴ አሁን ላይ ማሜን እያስፈቀዱ የወጡ ውጭ ላይ ነው እንትን የሚሉት። ሩታም እንግዲህ አዴ ዴቭ class እንድትገባ አትፈቅድም። አዴ ሁሉም እንግዲህ ታዴቭ ለማራቅ ይሞክራሉ። ነገር ግን እነሱ ደግሞ ሊጋቡ ነው አይናቸው እያዩ ማለት ነው። በስተመጨረሻም እንግዲህ የለምለምን ፍቅር ማነው የለምለምን የፍቅር አስተያየት የሰጠቻትን እንግዲህ ተቀብላ ዴቭን ይቅርታ አጥፍቻለሁኝ እንዲሁም ደግሞ አንተ በክብር እኔን ማግባት አትፈልግም እና እንደዛ እያስጠንቅቃ ይቅርታ እንዲጠይቃት አድርገዋለች። ከዚህ በኋላ እኔን ተፈለከኝ እንግዲህ እናቴ ጋር ሽማግሌ ልከ በስነ ስርዓቱ እንጋባለን ነበር ያችሁ። እሺ ይቅርታ ላደረግኩት ነገር ይቅርታ አደርጋለሁ አንቺ ሁሉ ብሎ ተስማምተው ማለት ነው። ይህን እንግዲህ ከክላሷ ገብተው ሲያወራት ሩታ በራ የሆነ አዳምጣ ገብታ እኔ አላምንም የምትጋቡ ነው እንዴ ብላ እንግዲህ አስደንግጣችኋለች ማለት ነው። ከዛ እየበረረች እንግዲህ ማሚ መናገር አለብኝ ብላ ከማሚ class ገብታ ተኛችበት አስደንግጣታለች። እኔ የሩታ መፍጠን ማለት ነው። እንግዲህ ማሚ ስትሰማ ምን ትላለች? አደይና የዴቭን ፍቅር ወይም ትዳር ትቀበላለች። ያን ጊዜ ደግሞ ፍቅር ስትሰማ እንግዲህ ፍቅር ምን ትሆናለች? ቲና እንኳን እንዲሆኑ ትንሽ ባትሰማም ያው ትንሽ ታግላለች። ግን ይህን ጉድ ደግሞ ፍቅር አልሰማችም። ቀለበት መደረጉን ሁሉ ደረጃ መሄዳቸውን አላወቀችም። ፍቅር ምን ትላለች? ያን ጊዜ ባታብዲ ነው።